ስልጠናው ከዚህ በፊት የነበረውን ማኑዋል የገቢ አሰባሰብ ስርዓት ወደ ኤሌክትሮኒክስ ክፍያ ስራ ለማስጀመር የሚያስችል መሆኑን የተናገሩት የመምሪያው ኃላፊ አቶ ተባበር ፍቅሩ፣ በገቢ አሰባሰብ ስርዓት የሚስተዋሉ የሌብነትና ህገወጥ ተግባራትን ለመከላከል የሚያስችል የኤሌክትሮኒክስ ክፍያ ስራ ለማስጀመርና ተቋሙን በዘመናዊ ቴክኖሎጂ ለመገንባት ነው ብለዋል።
ከዚህ በፊት የክፍያ ስርዓታችን manual ስርዓት ነበረ። Manual ስርዓት ስለነበረ በጣም ከፍተኛ የሆነ የአሰራር ጥሰቶች፣ የሌብነት ተግባራት፣ የስነ ምግባር ጉድለቶች በዘርፉ ይስተዋሉ ነበር። ለአብነት ማንሳት እንደሚቻለው በሳውላ ከተማ አስተዳደር ገቢዎች ጽሕፈት ቤት የሚስተዋሉ የደረሰኝ ማበላለጥ ስራዎች፣ የካርኔን በኮፒ የመስራት፣ የባንክ account ላይ ያልገባውን ወደ ራሱ ባለሙያ account ገንዘብ እንዲያስገቡ የማድረግና forged ደረሰኞችን በሙሉ በመጠቀም የሚሰሩበት እንደሆነ ማስተዋል ተችሏል። በተጨማሪም በበቶ ከተማ አስተዳደርም እንደዛ አይነት ግድፈቶች ያሉበት ነው። የማበላለጥ ስራዎች አሉበት። በገዜ ጎፋም ወረዳ ማበላለጥ ስራዎችና ሌሎችም መዋቅሮች ላይ በተመሳሳይ መንገድ በ manual system ክፍያ በመሆኑ ምክንያት መንግስት ብዙ ገንዘብ ወይም ሀብት እያጣ ቆይቷል። ይህንን system ለማስተካከል በዘርፉ የሚስተዋለውን ህገወጥና ሌብነት ስራውን ለማጥፋት ዋነኛውና ቁልፉ መንገድ በዘመናዊ ቴክኖሎጂ ተቋሙን መገንባት ነው።
የገቢው ዘርፍ ስራ ብዙውን ጊዜ ለህገወጥ አሰራሮች ተጋላጭ ነው ያሉት የደንበኞች አገልግሎት ታክስ አወሳሰንና አሰባሰብ አስተባባሪ ወይዘሮ የሺ ሲሳይ፣ የገቢ አሰራርን በዘመናዊ ቴክኖሎጂ በማስተሳሰር ባለሙያው ከተለያዩ የኪራይ ሰብሳቢነት ተግባራት ተጋላጭ እንዳይሆን የሚያደርግ አሰራር መሆኑን ተናግረዋል።
የእኛ መዋቅር ስራ ብዙውን ጊዜ ለክራይና አላስፈላጊ አሰራሮች፣ ችግሮች ተጋላጭ ከመሆኑም አንጻር ዘመናዊ ቴክኖሎጂ ጋር አሰራራችንን ለማስተሳሰር መንግስት ያወረደው አሰራር ነው። መሬት ላይ ካወረድን ከሰራን የተሻለ ውጤታማ የሚያደርገን እንደሆነም የታመነበት ነው። ከዚህ አንጻር ስናይ ቀደም ሲል ያው SIGTAS በሚል በ system የሚሰሩ ነገሮች ያው ሰርተን manually አውጥተን መጥቶ ነው ግብር ከፋዩ የሚስተናገደው። አሁን ባለው አሰራር ግብር ከፋዩ ወደ መዋቅራችን መምጣት ሳያስፈልግ ቤት ሆኖ የሚስተናገድበት ወጪ ቆጣቢ፣ ቀልጣፋ አሰራር እንደገና ለተለያዩ ክራይ ሰብሳቢነት ባለሙያውም ተጋላጭ እንዳይሆን የሚያደርግ ነው።
በመምሪያው የመረጃ ቴክኖሎጂ አስተባባሪ ወይዘሪት ቅድስት ለገሰ ይህ የኤሌክትሮኒክስ ክፍያ ስርዓት ግብር ከፋዩ የሚሰጠውን የሚስጥር ቁጥር በመጠቀም ወደ ገቢ ተቋም መምጣት ሳይጠበቅበት ባለበት ቦታ ሆኖ የግብር ሪፖርቱን የሚያሳውቅበት ስርዓት መሆኑን ጠቁመው፣ ስልጠናው በዋነኝነት ትኩረት ያደረገው የግብር ከፋዩን ማኑዋል ስርዓት ለማስቀረትና ከቴክኖሎጂው ጋር ዘምነው እንዲሰሩ ለማድረግ የሚረዳ ነው ብለዋል።
ይህም ስልጠና በዋነኝነት ትኩረት ያደረገው በግብር ከፋዩ manual ስርዓትን ለማስቀረት እንዲሁም ደግሞ ከቴክኖሎጂው ጋር አንድ ላይ ወደፊት እንድንሄድ ግብር ከፋዩም ዘምኖ ተቋሙም ዘምኖ አንድ ላይ በተቀናጀ ስርዓት በ e-tax እና በ e-filing ቤታቸው ቁጭ ብለው ደረጃ ሀ እና ሐመሩ ሐ ግብር ከፋዮች ሪፖርታቸውን እንዲያሳውቁ ነው።
አስተያየት የሰጡት የስልጠና ተሳታፊዎች እንደተናገሩት ይህ አሰራር በቀጣይ ለሚሰሩት የገቢ ስራ እንደሚያግዛቸውና ለተቋሙም የስራ ጫና እንደሚቀንስ በመጠቆም በቀጣይም የተመረጡ ግብር ከፋዮችን በማሰልጠን ወደ ተግባር እንደሚያስገቡም ተናግረዋል።
ይሄ ቴክኖሎጂ የያዘው turnover tax plus value added tax ኦችን፣ function አሰራርን፣ cost share አሰራርን በሙሉ ወደ system ላይ ነው። አንደኛ ለተቋሙ ስራ ጫና ይቀንሳል። ነጋዴው በራሱ እዛው ቁጭ ብሎ ቤት ስራውን ሰርቶ filing ወደ እኛ ያደርጋል። እኛ ደግሞ እሱ filing ያደርገውን ወስደን ነው ወደ SIGTAS system አሸጋግረን የምንሰራው።
በቀጣይ ደግሞ ግብር ከፋዮቻችንን ሰብስበን አሰልጥነን ወደ ስራ የምናስገባበት ሂደት ላይ ነን ያለ ነው።
በቀጣይም በዞኑ ለሚገኙ የተለያዩ መዋቅሮች የግንዛቤ ማስጨበጫ ስልጠና ይሰጣል ሲል የዘገበው የጎፋ ዞን መንግስት ኮሚኒኬሽን መምሪያ ነው።